ተሻገር፣ ሁለተኛ ጸንተህ ቁም፣ ሶስተኛ ደግሞ የተኛው አይነት ማዕበል ይቆማል። ይህንን ዮርዳኖስን ለመሻገር ግቡ። እነኚህ ታቦት የተሸከሙ ሰዎች ትላንትና በእንጨት ስነካ ነበረ። ዛሬ እነኚህ ታቦት የተሸከሙ ሰዎች እግራቸው ውሃውን ሲረግጡ እንደ ክምር ውሃ ይቆማል። ነገሩ እንዲህ የተባለ ነበረ። ከዚህ በፊት ከነበረው ይልቅ ክረምት ነው ጊዜው። ውሃው እጅግ ሞልቶ ነበር። ከሚያውቁት በላይ በሞላው ውሃ ላይ በሩቅ ቆሜ በእንጨት ንካ አላለም። እርግጥ ደርሴ ባለበት ቦታ ይቆማል። በእግራችሁ ላይ ኪዳን አለ። እግራችሁ ጫማ የሚረግጥበት ቦታ ሁሉ። ስለዚህ በእግራችሁ ላይ የእግዚአብሔር ኃይል አለ ማለት ነው። ጫማው 42 ቁጥር ነው እኔ የማደርገው። እንደ ማንኛው ሰው 42 ቁጥር ባደርግ በጫማዬ ላይ ሳይሆን በእግሬ ላይ ያለው ኪዳኑ ብዙ ስራ ይሰራል። የሆነ ሰው ያደረገ ጫማና የኔ አንድ አይደለም። አንድ ነገር ለየት ያደርጋል። ጫማው ጫማ ቢሆንም ጫማ ላይ ኪዳን ያለው እግር አለ። አንተ የረገጥክበት ቦታ እግዚአብሔር አሳልፌ እሰጣለሁ ካለ በእግሬ ላይ የሆነ ኪዳን እንዳለ ወቅ። በብሉይ ኪዳን ጊዜ ታቦት አንድ ነው። አሁንም ታቦታችን አንዱ ያማን ነው? ጌታ ኢየሱስ ክርስቶስ ነው። አሁን ግን እንደምንመለከተው ከሆነ ታቦት የሚባለው በየስም ተሰይሞ የተለያየ ቦታ ላይ ተተክሏል። የተለያየ አይነት ቦታ ላይ ተተክሏል። የሚፈለግበትን ተደርጎ ይሰገዳል፣ ይመለካል፣ የተለያየ ድርጊቶች ይደረጋሉ። በሰዓቱ አሁን ታቦታችን ኢየሱስ ነው ተብሎ በልባችን የገባው ታቦት ላይ የነበረው ኃይል ዛሬ በልባችን ላይ ገብቷል። በሰዓቱ ግን በዛ በተሰራው በቅርጽ ውስጥ ላይ ነበር የታቦት ኃይል የሚመለክ። በታቦት ውስጥ ያለው ኃይል ተወሰደ። አሁን ኃይል ያለው ባንቺና ባንተ ውስጥ ላይ ነው ያለው። ታቦቱ ራሱ ተሸክሞ የሆነ እንጨት ተሸክሞ መጥቶ እዚህ ቤት ቆሞ ሳይሆን የሚያወራው በእኔ ላይ ሆኖ ነው ጌታ እየተናገረ ያለው። ታቦት ኢየሱስ ነው። ታቦት መድኃኔዓለም ሆኖ በውስጣችን የገባው የዘላለም አምላክ ኢየሱስ ነው። አጠገብ ያለው ሰው ሌላ ታቦት የለም በለው እስኪ። መጽሐፍ ኢያሱ ከእኔ ጋር መጽሐፍ ኢያሱ ምዕራፍ 3 ከቁጥር 14 ሙሉ ዓለም አንብብልኝ።
በኢየሱስ ክርስቶስ ስም አነባለሁ። እንዲህም ሆነ፣
እንዲሁም ሆነ፣
ሕዝቡ ዮርዳኖስን ሊሻገሩ
ሕዝቡን ዮርዳኖስን ሊሻገሩ
ከየድንኳናቸው በወጡ ጊዜ
ከየድንኳናቸው በወጡ ጊዜ
የቃል ኪዳኑ ታቦት
የቃል ኪዳን ታቦት
የተሸከሙ ካህናት በሕዝቡ ፊት
የተሸከሙ ካህናት በሕዝቡ ፊት ይሄዱ ነበረ።
ይሄዱ ነበር። እንደ መከር ወራት ሁሉ
እንደ መከር ወራት ሁሉ
ዮርዳኖስ እጅግ ሞልቶ ነበረና
ዮርዳኖስ እጅግ ሞልቶ ነበርና
ታቦት ተሸክሟቸው ወደ ዮርዳኖስ ሲደርሱ
ታቦቱን ተሸክማቸው ወደ ዮርዳኖስ ሲደርሱ ታቦቱም
ታቦቱንም የተሸከሙት የካህናቱ እግሮች
ታቦቱን የተሸከሙት ከየካህናት እግሮች በውሃው ዳር ሲጠልቁ ከላይ የሚወርደው ውሃው ቆመ።
የውሃ ቆመ። በጸራታን አጠገብ ባለችው አዳም
ድገምልኝ።
በጸራታን
በጸራታን አጠገብ ባለችው እሺ
አዳም በምትባል ከተማ በሩቅ ቆሞ
አዳም በምትባል ከተማ በሩቅ ቆሞ
በአንድ ክምር ተነሳ።
በአንድ ክምር ተነሳ።
ወደ አርባ ባህር ወደ ጨው ባህር የሚወርደው ውሃ ፈጽሞ ተቆረጠ።
ወደ አሪዳ ወደ ጨው ባህር የሚወርደው ውሃ ፈጽሞ ተቋረጠ። አጠገብ ያለው ሰው አስጨናቂ ይቋረጣል በለው።
አስጨናቂ ይቋረጣል።
ድገምና አስጨናቂው ይቋረጣል በለው። ህዝቡን በኢያሪኮ ፊት ለፊት ምን አደረገ? ተሻገረ። የእግዚአብሔርን የቃል ኪዳን ታቦት የተሸከሙት ካህናት በዮርዳኖስ መካከል በደረሱ በደረቅ መሬት ምን ሆኖ ነበር?
ጸንተው ቆመው ነበር። ጸንተው ቆመው ነበር።
አሁን ሁለተኛ ደግሞ
አሜን።
እነኚህ ሶስቱ መልእክቶች የእናንተ ናቸው። እዚህ ቦታ ላይ ስናየው አንደኛ ታቦቱን የተሸከሙት የሚንገዳገዱ ሰዎች አይደለም፣ ጸንቶ የቆሙ ሰዎች ናቸው። ለታቦቱን ለተሸከሙ ካህናት እግዚአብሔር በኢያሱ አማካኝነት ሆኖ ሲናገር ብዙ ሕዝብ በኢያሱ ጀርባ ላይ የሚያጎረመርም ሕዝብ ይዞ ኢያሱ እየተሻገረና እየቀጠለ ነበር። ላይ ከቁጥር 5 ወደ 7 መተን ስናየው ቁጥር 7 ላይ ስናየው ዛሬ በእስራኤል ሕዝብ መካከል አንተ ጋር መሆንና ወይም በዚህ ሕዝብ መካከል ከፍ ማድረግን ጀምራለሁ እያለ ነበር እግዚአብሔር የተናገረው። ምን ማድረግን? ከፍ ማድረግን ማክበርን እጀምራለሁ። ይሄ ሕዝብ አለ በአንተ ላይ የሆነ ነገሮች ሲያወራ የነበረው ሕዝብ ዛሬ እኔ ካንተ ጋር መሆኑን አይቶ መደነቅ ይጀምርሃል። አሜን ነው።
አሜን።
ከዛ በፊት ዮርዳኖስ ሳይሆን ኤርትራ ባህር ነበረ። በሙሴ አማካኝነት ተካፍሎ ይሄ ህዝብ ተሻግሮ መጣ። አሁን ደግሞ ተረኛ ኤርትራ ባህር ነው፣ ዮርዳኖስ ባህር ነው። ኤርትራ ከተሻገሩ በኋላ ዮርዳኖስ ደረሱ። ዮርዳኖስ ማለት ለሙሴ የመጨረሻ ተአምራት ነው። ማን? ኤርትራ ባህር ለሙሴ የመጨረሻ ተአምራት ነው። ዮርዳኖስ ደግሞ ለኢያሱ የመጀመሪያ ነው። ለማን? ለኢያሱ የመጀመሪያ ነው። ለኢያሱ እግዚአብሔር እንዲህ ያደረገ ተናገረ። በዚህ ህዝብ መካከል የታለ? በዚህ ህዝብ መካከል ካንተ ጋር መሆኑን ያውቁ ዘንድ፣ እኔ አንተን እንድምረዳ ወይም ደግሞ እንደ እኔ እንደረዳው ያውቁ ዘንድ በዚህ ህዝብ መካከል ዛሬ ከፍ አደርጋለሁ። አሁን ለህዝቡ እንዲህ ብለህ ተናገር፣ ተቀደሱ በላቸው፣ ተስተካከሉ በላቸው። እኔ ከዛ በፊት ለፊታችሁ አልፋለሁ። ከኋላ በኩል ኢያቡሳውያን አሉ፣ ኤዊያውያን አሉ፣ ኬጢያውያን፣ ጌርጌሳውያን ሁሉም አሸንፈን መተናል። አሁን ይሄን የምንሻገርበት ጊዜ ደርሷል። አንድ ነገር ሁኑ። ሌላ እኛን ሊያስቆም የሚፈልግ አቅም እንዳያገኘው ከ200 ኪሎ ሜትር ርቃችሁ ታቦት የተሸከማችሁት ቅደሙ። ይህንን ዮርዳኖስን ለመሻገር ግቡ። እነኚህ ታቦት የተሸከሙ ሰዎች ትላንትና በእንጨት ስነካ ነበረ። ዛሬ እነኚህ ታቦት የተሸከሙ ሰዎች እግራቸው ውሃውን ሲረግጡ እንደ ክምር ውሃ ይቆማል። ነገሩ እንዲህ እየተባለ ነበረ። ከዚህ በፊት ከነበረው ይልቅ ክረምት ነው ጊዜው። ውሃው እጅግ ሞልቶ ነበር። ከሚያውቁት በላይ በሞላው ውሃ ላይ በሩቅ ቆሜ በእንጨት ንካ አላለም። እርግጥ ደርሴ ባለበት ቦታ ይቆማል። በእግራችሁ ላይ ኪዳን አለ። እግራችሁ ጫማ የሚረግጥበት ቦታ ሁሉ። ስለዚህ በእግራችሁ ላይ የእግዚአብሔር ኃይል አለ ማለት ነው። ጫማው 42 ቁጥር ነው እኔ የማደርገው። እንደ ማንኛው ሰው 42 ቁጥር ባደርግ በጫማዬ ላይ ሳይሆን በእግሬ ላይ ያለው ኪዳኑ ብዙ ስራ ይሰራል። የሆነ ሰው ያደረገ ጫማና የኔ አንድ አይደለም። አንድ ነገር ለየት ያደርጋል። ጫማው ጫማ ቢሆንም ጫማ ላይ ኪዳን ያለው እግር አለ። አንተ የረገጥክበት ቦታ እግዚአብሔር አሳልፌ እሰጣለሁ ካለ በእግሬ ላይ የሆነ ኪዳን እንዳለ እወቅ። እየሰማህ ነው? የፈለግሽው ቁጥር አድርጊው። የፈለግከውን ቁጥር ጫማ አድርገው። ጫማ ጋር አለ ዋና ጉዳይ፣ ከእግር ጋር ነው ዋና ጉዳይ። በዚህ ቦታ ላይ ስናገር የምትረግጥበትን ቦታ ሁሉ አሳልፌ ሰጥቻለሁ ተብሏል። ስለዚህ የቃል ኪዳን ታቦት የተሸከሙ ሰዎች፣ የቃል ኪዳን ታቦቱን የተሸከሙ ሰዎች ታቦቱን ይዞ ወደ ወንዝ ጋር ጠጋ ሲሉ ውሃው ይቆማል። የሚቆምበት ዋና ምክንያት ቃል ኪዳን ያለው ታቦት በዓላማ እየተንቀሳቀሰ ነው። ታቦቱ በዓላማ እየተንቀሳቀሰ ነው። በብሉይ ኪዳን ጊዜ ታቦት አንድ ነው። አሁንም ታቦታችን አንድ ነው። ያ ማን ነው? ጌታ ኢየሱስ ክርስቶስ ነው። አሁን ግን እንደምንመለከተው ከሆነ ታቦት የሚባለው በየስም ተሰይሞ የተለያየ ቦታ ላይ ተተክሏል። የተለያየ አይነት ቦታ ላይ ተተክሏል። ምኑ? ታቦት የሚባለው ከተለያየ አይነት ከእንጨት ቅርጽ ወጥቶ የሚፈለግበትን ተደርጎ ይሰገዳል፣ ይመለካል፣ የተለያየ ድርጊቶች ይደረጋሉ። አሁን በሰዓት ላይ በታይሙ ላይ ግን በታቦቱ ላይ ኃይል አለ። በሰዓቱ የነበረው ታቦት ብቻው መዋጋት ይችላል። ብቻው መዋጋት ይችላል። በሰዓቱ የነበረው ታቦት ሰው ኃይል ሳይጨምር ዳጎንን ብቻው አፈራርሶ ነበር ያደረው። ሰው የለም፣ እስራኤል ሕዝብ ተማርኳል። በዛን ሰዓት ግን ታቦቱ በሄደበት ጊዜ በዛ በሄደበት ከተማ ላይ አዛጦን በሚባል ከተማ ከገባ በኋላ በዛ አዛጦን ከተማ ውስጥ ላይ የአዛጦን ሰዎች የእስራኤልን ታቦት ማርኮ ከወሰዱ በኋላ ታቦቱ እዛ ከተማ ላይ ብቻው ስራ መስራት ጀምሯል። ኢየሱስ ያድናል። ኢየሱስ ያድናል። አንድ ነገር አውቃለሁ። በዚህ ቦታ ላይ ታቦቱ ብቻውን ስራ እንዴት መስራት ጀመረ ቢባል በሰዓቱ አሁን ታቦታችን ኢየሱስ ነው ተብሎ በልባችን የገባው ታቦት ላይ የነበረው ኃይል ዛሬ በልባችን ላይ ገብቷል። በሰዓቱ ግን በዛ በተሰራው በቅርጽ ውስጥ ላይ ነበረ የታቦቱ ኃይል የሚመለከው። አንድ ቦታ ላይ ብቻ ነበረ ታቦት የሚቀመጠው። ይሄ ማለት ለአንድ ከተማ ብቻ ነው መዳን የሚቻለው ማለት ነው። ከአንድ ቦታ ወጣና በዓለም ሁሉ ላይ ላለው ለሰው ሁሉ ፍቅር ሆኖ ገባ። በሰዓቱ ላይ የነበረው ታቦት ሰው አመፃ እያደረገ፣ እያመነዘረ፣ እየሰደበ ማይመጥን ህይወት ውስጥ ላይ ሆኖ ወደ እሱ ከተጠጋ ይቀስፋል።
ይመታል፣ ኃጢአተኛውን ይገላል። በዛን time በነበረው ታቦት ላይ እኛ እንደምናውቀው እንዳሁኑ ሁሉም church አይገባም። እንኳን የተቀደሰ ቄስ የሚባለው check ተደርጎ ዋኖስን ኮርማም የተሻለ ነገሮችን አምጥቶ ከሰዋ በኋላ የኃጢአት ስርየት ካላገኘ፣ ምሕረት ቶሎ ካላገኘ እዛ መቅደስ ዝም ብሎ ዘው ብሎ ቢገባ ሞቶ አስክሬን ይወጣል። ሞቶ አስክሬን ይወጣል። ያ ሰውየው ወደ ቤተ መቅደስ ወይም ወደ ቅድስት ቅዱሳን የሚባለው ወደሚሰገድበት ቦታ ሲገባለት ምን ይደረጋል? በእግሩ ላይ ሰንሰለት ይደረጋል። ምን ይደረጋል? ሰንሰለት ይደረጋል። ሰንሰለት የሚደረግበት ዋና ምክንያት ለምንድን ነው? ይህ ሰውየው ላይ ኃጢአት ካለብህ ይህ ታቦት ምን ያደርጋል? ይቀስፋል፣ ይመታል፣ ወዲያው ይገላል ይሄ ታቦት። ምክንያቱም power ኡ ሙሉ በሙሉ ታቦቱ ላይ ስላለ በሰዓቱ። ምክንያቱም ሰው ደካማ ነው፣ ፍጹም አይደለም። ፍጹም ያልሆነ ሰው ሁሉ ደግሞ ገባበት ጊዜ ሞቶ ይወጣል ከዛ ከታቦት ውስጥ። እሱ ለማስወገድ ኢየሱስ መጣ። እሱ ለማስወገድ ኢየሱስ መጣ። ታቦቱ ውስጥ ሲሰራ የነበረው ኃይል ተሸክሞ ኢየሱስ መጣ። በውስጣችን ሆኖ መንፈስ ቅዱስ ሆኖ አደረ። ጸጋና እውነት ሆኖ አደረ። በእኛ ውስጥ ላይ ምሕረት ሆኖ አደረ። ፍቅርን ይዞ ኢየሱስ መጣ። እናንተን ወለደ ዛሬ። አሜን ነው። እኔ ከምሕረቱ ወጥቶ ወልጄዋለሁ የሚል ሰው አለ? አሜን ነው። እኔ ከጸጋው የተነሳ ቆሜያለሁ የሚል ሰው አለ? እኔ ከእግዚአብሔር የመጣው ከቸርነቱ የተነሳ ቆሜያለሁ የሚል ሰው አለ? በሰዓቱ እንደነበረው ቢሆን ኑሮ መድረክ ወጥቶ ማገልገል ከባድ ነበረ። ወደ ቅድስት ቅዱሳን የሚባልበት ቦታ ላይ ገብቶ መሰዊያ ላይ ቆሞ ማገልገል ከባድ ነበረ። ታቦቱም አንድ ነበረ። በጣም ረጅም ጉዞ የሚያስጉዝ ነበረ። ዛሬ ግን ጌታ የተባረከ ይሁን። እዛም ታቦት፣ እዚህም ታቦት፣ እዛም church፣ እዚህም church፣ እዛም እዛም ብዙ ቦታ ተተክሏል። አሁን ግን ኃይል እግዚአብሔር በእኛ ውስጥ አስቀምጧል። በታቦት ውስጥ ያለው ኃይል ተወሰደ። አሁን ኃይል ያለው ባንቺና ባንተ ውስጥ ላይ ነው ያለው። በእሳት ላይ ስትመለከቱ እኔ የእግዚአብሔር ታቦት ነኝ፣ በእኔ ውስጥ ላይ ነው የእግዚአብሔር ኃይል የሚሰራው። ስትመለከቱ ተፈውሻለሁ የሚል ሰው ብዛት አለ። ነፃ ወጥቻለሁ የሚል ሰው ብዛት አለ። ከካንሰር በሽታ እንደምትመለከቱት አሁን እዚህ እንደሰማችሁት ተከፈተ ብሎ ከፈተ። ታቦቱ ራሱ ተሸክሞ የሆነ እንጨት ተሸክሞ መጥቶ እዚህ ቤት ቆሞ ሳይሆን የሚያወራው በእኔ ላይ ሆኖ ነው ጌታ እየተናገረ ያለው። እኔ ዕቃ ነኝ፣ የእግዚአብሔር ዕቃ ነኝ። በሰዓቱ ሰዎች ሲጠቀሙ የነበረው እቃዎችን አውጥቶ በእኔና በአንተ ውስጥ ጨምሯል። አጠገብ ያለው ሰው ነካ አድርግና አንተ ባለስልጣን ነህ በለውስ፣ በአንተ ላይ ኃይል አለብህ በለውስ። እና በሰዓቱ በታቦት ውስጥ ያለው ኃይል ዮርዳኖስን እንደ ግድግዳ አቆመ፣ እንደ ክምር ውሃ አቆመ። በምን ውስጥ ያለው አቅም? በታቦቱ ውስጥ ያለው አቅም። ታቦቱን እናንተ ታቦቱን የተሸከማችሁ ወደፊት አለፍ በሉ፣ እለፉ፣ ቅደሙ። ቀድሞ ነበረ መሩት፣ ገቡ በውሃ ላይ። በጣም የሚገርመኝ እጅግ ሞልቶ የነበረ ውሃ እንደ ግድግዳ ቆመ። አሜን ነው። እንደምን ቆመ? ግዳ ቆመ። እንደ ግድግዳ ቆሞ ህዝብ እስኪያልፍ ድረስ ጭቃ ምናምን አትመለከትም። ቃል ስለገባ፣ ቃል ስለወጣ፣ ከእግዚአብሔር አፍ የወጣ ቃል ስላለ እነኚህ ሰዎች ተቀምጦ የቆዩ ሰዎች ናቸው። ዮርዳኖስን አይቶ መሻገር የፈሩ ናቸው። ሞልቶ ነበረ ዮርዳኖስ፣ መሻገር አይችሉም እነኚህ ሰዎች። ስለዚህ በዛ ቦታ ላይ ቆሞ ነበረ። በማለዳ ተነሳ፣ እግዚአብሔር ተናገረ። ለእግዚአብሔር ከተናገረ በኋላ ለመሻገር ተነሱ አላቸው። አንድ ሰው ነካ አድርግና ከዚህ በኋላ ለመሻገር ፍጠን በለው፣ በእናትህ የመሻገር ጊዜ ደርሷል በለውስ። አንድ ድገምና የመሻገር ጊዜ ደርሷል በለውስ። ሐሳቤና point ኤ ነው። ነገሩ ምን ያህል ሞልቶ አንተን የሚያስፈራ ቢሆን እንኳን እንዲህ ብዬ የተነብባለሁ፣ ነገሩን መሻገር አይቀርልህም። ቀኝን አንሳና መሻገር አይቀርልኝ በለውስ። ድገምና መሻገር አይቀርልኝ በልስ። ከዚህ በኋላ በልስ በድል ይሻገርሃለሁ፣ በቅባት ይሻገርሃለሁ፣ በኃይል ይሻገርሃለሁ። ከዚህ በኋላ በለውስ እያሸነፍኩኝ በልስ እሻገራለሁ በልስ። ለአንድ ሰው መሻገር ሆኖለታል። ለአንድ ሰው መሻገር ሆኖለታል። አሜን ነው። ታቦት ኢየሱስ ነው። ታቦት መድኃኔዓለም ሆኖ በውስጣችን የገባው የዘላለም አምላክ ኢየሱስ ነው። አጠገብ ያለው ሰው ሌላ ታቦት የለም በለውስ።
ታቦታችን ኢየሱስ ነው በልስ። ድገምና ኢየሱስ ነው በለውስ። በአንተ ልብ ውስጥ አለ በለውስ። ዛሬም ኃይል አለው በለውስ። ዛሬም አቅም አለው በለውስ። አንድ ሰው እጅን ከፍ አድርግና አሜን ብለህ ተቀበል። አሜን ነው። በሰዓቱ በነበረው ታቦት ላይ በዛ ታቦት ብቻ ነበር ኃይል የሚሰራው። ዛሬ ደግሞ ጸጋና እውነት ሆኖ በውስጣችን በእኛ ላይ ተሞላና ይኸው ዛሬ እንደገና የምንቆም ሰው ሆነናል። በሰዓቱ ኃጢአት የሰራ ሰው ሁሉ ታቦቱ ውስጥ ላይ ኃይል ስለነበረ church ማምጣት አይችልም። ምሕረት ማግኘት አይችልም። ይቀሰፋል፣ ይሞታል። ለኃጢአት ስርየት እንዲደረግለት ደግሞ ወደ church ወደ ቤተ መቅደስ እየሄደ አንድ ነገር ያደርጋል። ዋኖስ፣ በግ፣ ኮርማ፣ የተለያየ አይነት የማያነክስ ንጹህ የሆነው ነገር ይዞ ካልመጣ ቤተ ክርስቲያን መግባት አይችልም። ወደ እግዚአብሔር መቅረብ አይችልም። ኃጢአት ስርየት ሊያደርግ አይቻልም። ምክንያቱም አንድ ነገር አለ። እዛ ቦታ ላይ የሚቀስፍ መንፈስ አለ። በቁጣ የተሞላ መንፈስ አለ። ኃጢአት የሰራ ሰውን የማይምር መንፈስ አለ በሰዓቱ። ስለዚህ ሰው ሁሉ ምን ይሆናል? ኃጢአት ከሰራ በኋላ አስበሃል፣ ግን ዛሬ ያ ህግ ቢኖር አንተ በሕይወት ትኖራለህ? አንቺ በሕይወት ትኖሪያለሽ? ራስን ወስደህ በዛ ቦታ ላይ ያ ስራ ያ ኃይል ዛሬም እንደዛው ምህረት ሆኖ ባይኖር ኑሮ አንቺ ትቀጥይ ነበረ? አንተ ትቀጥል ነበር? እኛ እንደምናውቀው ኃጢአት ሲባል ደረጃ እንሰጣለን። ግን መጽሐፍ ስናገር ኃጢአት ደረጃ የለውም። ኃጢአት ደረጃ የለውም። ኃጢአት የተኛው አይነት ኃጢአት ሞት ነው የሚወልደው። ሌላ የሚወልድበት ደረጃ የለውም። አሁን እኛ ኃጢአት ቢባል እንደ ትልቅ ኃጢአት የምንወስደው ነፍስ መግደል ነው። ነፍስ ግድያ የሚባለው ወደ መንግስት ጋር እንኳን ብንወስድ በግድያ ተከሷል ቢባል፣ የሆነ ሰውን ገሏል ቢባል፣ ይህ ሰው በግድያ የተከሰሰ ሰው ከባድ ኃጢአት ሰርቷል፣ ከባድ ወንጀል ሰርቷል እንላለን። መጽሐፍ ሲናገር ግን ሐሜተኛ ነፍስ ገዳይ ነው ይላል። ወንድሙን የሚጠላ ነፍስ ገዳይ ነው ይላል። ወንድሙን የሚጠላ አንተ ወንድምን እየጠላህ፣ ወንድምን እየጠለፍክ፣ ለወንድም ጉድጓድ እየቆፈርክ መንግስተ ሰማይ እገባለሁ ማለት ምኞት ነው፣ ምኞት ነው። ምክንያቱም እዛ በኩል የሆነ ሰውየውን ወግቶ ከገደለ ሰውየው አትተናነስም፣ አትተናነስም። ምክንያቱም መጥላት ራሱን የቻለ መንፈስ ነው። መጥላት የሆነ ሰውየውን ጠልተ መኖር ራሱ በጣም ከባድ ነው። ለዛ ነው ብትችሉ ከሰው ሁሉ ጋር በሰላም ብትችሉ በቃ በተቻለላችሁ መጠን የሆነ ሰውየው ላይ target አድርገህ እንዲሆነ ጠምደህ ይዘህ እንዲያርጎብኝ ምሕረት እንዲደረግልህ ይቅር የሚል ልብ ያስፈልግልሃል። ይቅርታ ያስፈልግልሃል። ለዘጠኝ ሰው ነው የምናገረው። ፍታ ልብን፣ ለአንተ ምሕረት እንዲደረግልህ፣ ለአንቺ ምሕረት እንዲደረግልሽ። ከነፍስ ገዳዮቹ ጋር ለምንድን ነው አንቺ የምትቆጠሪው? ነፍስ ገዳዩ ጋር ለምንድን ነው እኩል የምትሆነው? ማንም የዘራውን ያጭዳል። ስንዴ ዘርቶ በቆሎ ያጨደ የለም። ጤፍ ዘርቶ ስንዴን ያጨደ አላየው። ጤፍ ዘርቶ ጤፍ ነው የሚያጭደው። በቆሎ ዘራ በቆሎ ያጭደዋል። ዛሬ እኛ በእግዚአብሔር ፊት እንድንቆም እኛን የረዳን የእግዚአብሔር መንፈስና የእግዚአብሔር ምሕረት ነው። ከምሕረቱ በቀር ሌላ የሚያቆመን ነገር ምንም አይነት ጽድቃችን የለም። ዛሬ ነቢይ ሉቃስ እዚህ መድረክ ላይ ቆሞ እንዲያገለግል ያደረገ ሌላ ነገር አይደለም። የእግዚአብሔር ጸጋ፣ የእግዚአብሔር ምሕረት ከቆሻሻ አንስቶ አጥቦ ሰው አድርጎ ዛሬ የወንጌል ተረኛ አደረገ። አንድ ነገር አውቃለሁ። ብዙዎችን እግዚአብሔር ከየት እንዳነሳ ታውቃላችሁ። ከየት እንደመጣችሁ ታውቃላችሁ። በልባችሁ ላይ ክፋት አድርጋችሁ የምትንቀሳቀሱ ሰዎች፣ እግዚአብሔርን እየፈራችሁ ግን በዛ በዛ ጉዳይ ቂም የተያዛችሁ ሰዎች አላችሁ። ዛሬ ይቅር በሉ። ለዛ ነው ጌታ ኢየሱስ ሲናገር እንዲህ ብሎ ተናገረ። ይቅር በሉ ይቅር ትባላላችሁ አለ። ጌታ ኢየሱስ ይቅር እንድል፣ ያንተን ኃጢአት ይቅር እንድል አንተ ራስህ ይቅር ማለት አለብህ። የወንድምህን ነገር ሊበድል እኮ ይችላል፣ ሊያሳዝን እኮ ይችላል፣ ሊያስቀይም እኮ ይችላል፣ ማይመጥን ነገር ሊያደርግብህ ይችላል፣ ሊያስለቅስ ይችላል።
አብዛኛው ጊዜ የሚደረግብን ነገር በይቅርታ የማናልፍ ከሆነ ክርስትናችን ዜሮ ይሆናል። ክርስትናችን ዜሮ ይሆናል። ለማን እንደማወራ አላቅም። ከሀሳቤ እያወጣ ነው ጌታ መንፈስ የሚያወራኝ። ይቅር እንድል ይቅር በል፣ ምሕረት እንዲደረግልህ ምሕረት አድርግለት። የኃጢአት ትንሽና ትልቅ የለም። በአንተ ውስጥ ታቦት አለ። በአንቺ ውስጥ ታቦት አለ። እናንተ የእግዚአብሔር ዕቃ ናችሁ። መጽሐፍ ስናገር በዋጋ ተገዝታችኋልና የራሳችሁ አይደላችሁም። በዋጋ ተገዝተሃል። በቀራንዮ መስቀል በምጥ ተወልደሃል። ለአንተ ብሎ የደማ አለ፣ የቆሰለ አለ፣ ሳይገባ የደም እንባ ያነባ አለ። ስለዚህ በሱ ደም አንተ ነው የተፈወስከው። በሱ ነው ምሕረት ያገኘው። በሱ ነው ይቅርታ ያገኘው። እንደኔ ስራና እንደኔ ድርጊት ቢሆን ህይወት አይገባኝም ነበረ። ሳቆ ሳቆ ጸጋ በዝቶብን ነው የቆምነው። ምሕረት በዝቶብን ነው የቆምነው። እንድንቆም ያደረገ የእግዚአብሔር ምሕረት ነው።